ቤተሰቦቼ ዛሬም በ prank መጥተዋል ማለት ነው። እንግዲህ ሚስተር አያልቅባቸው ዛሬም prank ይዘው መጥተዋል ማለት ነው። አብርሃም እንግዲህ መጀመሪያ content መስራት ሲጀምር የድሮ ቪዲዮዎቹን ካያችሁ በ prank ነው የጀመራቸው። አሁን ወደዛ ነው የተመለሰው ማለት ይቻላል። አብዛኛው የሚለቃቸው episode ኦች ወደ prank ተለውጠዋል ማለት ነው። ቤተሰቦቼ ከዚህ በኋላ ብዙ prank ኦች እንጠብቃለን ማለት ነው። እንግዲህ የዛሬው ሀሳቡ አመንጪ እዩ ነው ማለት ነው። ምንድን ነው ሀሳቡ? እዩና ፈረንጁ ሆኖ አንድ ላይ ሄርሜላ ላይ ጓ ይሉባታል ማለት ነው። የተለያዩ ስድቦችን ያንጓጥጧታል ምናምን ነገር አሉ፣ እንደዛ ያደርጓታል። ከዛ በኋላ አብርሃም ምን አይነት reaction ያሳያል? አብርሃም ለጓደኞቹ ነው ቦታ ያለው ወይስ ለሄርሜላ ተደርቦ እኛን ይቆጣሉ የሚለውን ነገር እናያለን እያሉ ነው። ስለዚህ ቤተሰቦቼ ምን ትጠብቃላችሁ? Like አርጉና እንጀምራት ይችን ቪዲዮ።
የተናገረች ሰው የለም እኮ።
እዩ በቃ ስነ ስርዓትን ያዝ። አንተ እንደዚህ ትናገረኝ አትችልም። ያማል እንዴ?
ብንናገራትም ማለት ነው። ልክ ነው።
አሁን እኔ ይሄንን ተናገረኝ ብለሽ እንደዚህ የምትሆኝ ከሆነ አንቺስ የምትናገሪው
እኮ ስነ ስርዓትን ያዝ። በቃ ስነ ስርዓትን ያዝ።
የምትናገሪው ነገር ትክክል ነው ወይ?
እኔ እኮ የሚገርመኝ ቤተሰቦች ወደ action የሚገቡበት መንገድ፣ ኧረ ትወና፣ ኧረ ትወና፣ ኧረ በእግዚአብሔር፣ ኧረ ይሄ እኮ ታይቶ አይታወቅም። ይሄ ብሔራዊ ቲያትር ምናምን ነው መስራት ያለባቸው እነዚህ ልጆች። እንዴ ትወና፣ እንዴ ወደ action መግባት፣ እንዴ ደግሞ በቃ ሲያስመስሉት ቁጭ እኮ ነው። በቃ መጣ ምናምን ወዲያው በቃ ወደ ምንድን ነው የሚባለው በቃ ራሱ acting ኡ ማለት ነው ቁጭ ኧረ በስመ አብ።
ሲጀመር የት ነው ታውቀኛለህ? እኔ ስነ ስርዓት በቃ አንተ ሲጀመር እኔ ላይ አፍህን ልከፍት አትችልም። እሺ በቃ።
ይኸውልሽ አይደለም፣ አንቺም እኮ እኔ ላይ እኮ ስልጣን ምንም ነገር የለሽም። እኔ ላይ አፍሽን መክፈት ማለት ነው። እኔና አንቺ ሲጀመር ከዚህ በፊት አንተዋወቅም። ይሄን ያህል
እኮ ብዙ ጊዜ ታግሻለሁ። በቃ ዝም በል።
እኔ ይሄንን ተናገረኝ ብለሽ
የሚጠበቅብህ ነገር ነው የተናገርኩት።
ምን ነው እንደፈለገች እየተናገረች አንቺ የፈለግሽውን እየተናገርሽ የራስሽን ስሜት እኔም እኮ አክብሬሽ ነው እንጂ ከዚህ በላይ መናገር አንቺም እንዴት ነው የምታስቢው?
እዩ ስነ ስርዓትን ያዝ። እዩ ስነ ስርዓትን ያዝ። አክብሬ እኮ ስነ ስርዓትን ለምን አትይዝም? አንተ እንዴት ነው ራስህን የምታስበው? እና ታዲያ ሴት ልጅ እኮ ነኝ። እንዴት ነው የምታወራኝ?
በእግዚአብሔር ምንድን ነው አንተ በዚህ ልክ እንትን
እየተናገረች ነው ያለችው።
ለምን አብርሃም ጋር ሲጀመርም መደወልም አይጠበቅብህም ነበር።
በዚህ ልክ ማለት መነጋገርም አልፈልግም። አብርሃም ይኸውልህ
እንግዲህ ይኸው ተመልክተው አብርሽ ደስ አይልም። በቃ ተረጋጉና ያለውን ነገር ንገሩኝ አላቸው። ሁሉንም መስማት ፈልጓል። በቃ የሆነ በአንዴ ወደ action አልገባም። በቃ ምንድን ነው ላዳምጣችሁ እያላቸው ይገኛል። እንግዲህ ይሄ የትልቅ ሰው እንትን ነው፣ በቃ አስተሳሰብ ነው። ገብቷቸዋል። መጀመሪያ ነገሩን ልስማው ነው። ይሄ በቃ አያችሁ፣ ከጋሽዬ የተማሩ አንደኛው ነገር ይህን ነው። ጋሽዬም እንደዚህ ሲያደርጉ ነበር። በጣም ደስ ይላል በአብርሽ በኩል ያለው ነገር።
አክብሬ ነው እግዚአብሔርን
በጣም ዝም አልኳችሁ፣ አበዛችሁት በጣም።
በቃ ተነጋግሮ ማውራት
ይኸውልህ አብርሃም በክብራችን እየመጣች ነው። መጥፎ ንግግር ነው የምትናገረው። እኛ ለአንተ ብለን ነው ዝም ያልናት እንጂ እቺ ልጅን ማስቀየም ለእኛ ቀላል ነው በጣም ማለት ነው። ከአሁን በኋላ ግን አፍሽን የምትከፍቺው ነገር ታቆሚያለሽ።
ቤተሰቦቼ ፈረንጁ ማለት ነው ሁላችሁ አሁን እሱ prank ኡን አሳቦ ይኸው የልብ የልቡን እየነገራት ነው። ፈረንጁ የልቡን ነው እየነገራት ያለው፣ የሚሰድባትም የምር ነው። Prank ኡን አሳቡ። አቤት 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 አስቡት። ረፍ ረፍ።
እንዴት እንደዚህ አይነት ነገር ሀሳብ አይምሮ ላይ ይመጣል? እንዴት እንደዚህ አይነት ነገርስ ልትናገረኝ ትችላለህ? አንተ ማንም
እንደዚህ በትህትና አላናገርከኝም።
እኮ ይኸውልሽ፣ አሁንም እኮ መናገር እኔ ነው ከዚህ የተለየ ሀሳብ ከተናገርኩሽ ተናገሪ በቃ።
እሺ አንድ ጊዜ አዳምጥ። ለመጀመሪያ እሷ ሴት ነች አይደለ? ከሴት ጋር በዚህ ልክ አፍ መካፈትም ትክክል አይደለም። አንደኛ ነገር ማለት ነው። ሁለተኛ ነገር ደግሞ የፈለገ ነገር ብትል ከፈለግ ከኔ ትቀርበኛለች አይደለ? እኔን መናገር ነው እንጂ ያለብህ እሷን በዚህ ልክ መናገርም ትክክል አይደለም።
ሰማችሁት አይደል? አብርሃም እኔን ነው እንጂ መናገር ያለብህ እሷን መናገር አችልም። ትሰሙታላችሁ ቤተሰቦች ምን እያለ እንደሆነ። መጀመሪያ ከኔ ጋር ነው እንጂ የምታወራው ድንበር አልፈ እሷን መናገር አችልም። ድንበር አለ፣ በእኔ በኩል ነው የመጣችው እያለው that is a connection ትላላችሁ። እ? የሚገርም connection አለ ማለት ነው። ወግ ወጉን ይዞታል ማለት ነው ቤተሰቦች። አብርሽ ወግ ወጉን ይዞታል። በቃ በሚስቴና በርስቴ እያለ ነው።
ይኸውልህ አብርሃም፣ እኛ ይኸውልህ ለአንተ ብለን ነው እንጂ የለቀቅናት ማለት ነው። አይኗን እናጠፋት ነበር፣ ምንም አታመጣም። ይኸውልህ ለአንተ ብለን የለቀቅናት። ይሄን ያህል ክብር ሚነካ ነገር እንድትናገር አልፈቅድላትም። እኔ ለአንተ ብዬ ነው ማን እንደሆንኩኝ ማለት ነው። ማን እንደሆንኩኝ በደንብ አሳይሽ ነበረ።
ምን አይነት ንግግር ነው የምትናገረው? ምን አይነት ንግግር ነው?
ይኸው አብርሃም ነገርኩህ። ለአንተ እኮ እሺ ለቀኝና ማውራት እንችላለን። እኔ እኮ ማለት ነው ይኸውልህ ክብሬ
ቤተሰቦቼ እናንተ በአብርሃም በኩል ብትሆኑ ለማን ታግዛላችሁ? እንደዚሁ normally ራሱ አሁን ለሄርሜላ ነው ልታግዙ የምችሉት እንጂ በእንደዚህ አይነት ሁኔታ የአብርሃምን ጓደኞች ልደግፉበት የምችሉበት ምንም አይነት reason አታገኙ። ምክንያቱም ሴት ልጅ ነው እየሰደቡ ያሉት፣ ሴትን ልጅ እየተናገሩ ያሉት በዛ መልኩ ስለሆነ አጸያፊ ንግግር ነው እየተናገሯት ያሉት። አፍሽን አትክፈቺ ምናምን እያሏት ስለሆነ በአብርሃም በኩል ብትሆኑ የምትወስኑት የምትደግፉት ለሄርሜላ መሆኑ አይቀርም እና ይሄ prank የሚያስፈልገውም አይመስለኝም፣ የተሳካላቸውም አይመስለኝም። ይሄ prank አልሰራም ማለት ይቻላል። ምክንያቱም አብርሃምን ለጓደኞቹ ያግዛል ወይም ለሄርሜላ ያግዛል የሚለውን ነገር መልስ አይሰጥም። ይሄ ቪዲዮ፣ ይሄ prank መልስ አይሰጥም በፍጹም። ማንኛውም ሰው ቢሆን ለሄርሜላ ማገዙ አይቀርም። በዚህ situation ላይ ለሄርሜላ ማገዛችሁ አይቀርም እና ያለውን ነገር እስቲ comment section ላይ ያስቀምጡልኝ።
ችግር የለም። እኛ ለአንተ ብለን ክብራችንም ችግር የለም የፈለገው እንባላለን ለአንተ ብለን ማለት ነው።
ክብር ቢኖርክ እንደዚህ አታናግረኝ ነበር። አብርሃም ሲመጣ አታስመስል። መጀመሪያ እየተናገራችሁኝ እንደነበራችሁ ተናገሩ።
እዚሁ ቁጭ እንዳልሽ አጣብቅሽ ነበር ላብርሽ ብዬ ነው። እየሰማችሁ ነው አይደለ? ላብርሽ ብዬ ነው።
እየሰማኸው ነው እያለኝ ነው ያለው ነገር።
አብርሽ በቃ ተረጋግቶ ሁለቱንም ሊሰማቸው እየሞከረ ነው። በተለይ ደግሞ በቃ አሁን የማረጋጋት ስራ ላይ ነው የተጠመደው። አሁን ላይ እያለ ያለው ተረጋጉ፣ ሁለታችሁም ያለውን ነገር ተነጋግረን እንፍታ ነው። እንደገና ደግሞ እንደዚህ አጸያፊ ቃል እሷን አትናገራት ነው፣ ሌላ ነገር አላለም ወይ action አልወሰደበትም ማለት ነው። እናንተ ትክክል ናችሁ፣ እሷ ትክክል አይደለችም ምናምን ውስጥ አልገባም። በቃ ጎበዝ ነው አብርሃም። በቃ ጥልን manage የሚያደርግበት መንገድ በጣም ትክክል ነው።
ሲጀመር የት ነው የምታውቀኝ? እኔ እናንተ እንተዋወቃለን። በዚህ ልክ ለምንድን ነው አፍህን የምትከፍትብኝ?
በደንብ ነው ማለት
ፈረንጁ ወይ ይዘው ሂድና
አብርሽ እዚህ ጋር
በደንብ ነው ማቅሽ አባባሉ ይኸውላችሁ ከልቡ ነው። በቃ እሱ የምሩ ነው። የድሮዋን እያስታወሰ በቃ ሩታ ምናምን ትዝ እያለችው አንቺ ሴረኛ በደንብ ነው ማቅሽ።
የአብርሃም ጓደኞች ስለሆናችሁ ነው ያገኘኋችሁ። እኔና የሁለታችን value ራሱ አይገናኝም። እሺ።
እኔም ማለት ነው አንድ ነገር የምነግርሽ ነገር ቢኖር የትም ማለት በዚህ ልክ ደግሞ ማለት ነው ስትናገሪኝ ደግሞ መታገስ አልችልም።
ምላስክ ተግባርህ ሌላ ሰው
እንኳን አይደለሽም አንቺ፣ ማንም ሰው በዚህ ልክ ተናግሮኝ አያውቅም። በዚህ ልክ ደግሞ አይደለም፣ በስነ ስርዓት ላወራሽ ነው የጠራሁሽ።
አንተ ነህ እኮ መጀመሪያ የጀመርከው። አንተ ነህ መጀመሪያ disrespect ያደረግከኝ።
አረ ቤተሰቦች፣ ይሄ ነገር ወደ ምር ሄደ። ከ prank ወደ ትክክለኛ ንግግር እየሄደ ነው ነገሩ። የልቤ ልባቸውን ነው እያወሩ ያሉት አሁን ላይ። ይሄ የሚሰማውን ነው እየለፈለፈ ያለው። እሷም ጓደኞቹ ላይ የሚሰማትን ነው እየለፈለፈች ያለችው። ነገሩን ግን በ prank ሸፍነውታል። በቃ ራሳቸውን ነው እያታለሉ ያሉት። ይሄ prank አይደለም ቤተሰቦቼ፣ ዛሬም prank ላይ አይደለንም። ይሄ ትክክለኛ conversation ነው፣ ቅጥቅጥ ነው ቤተሰቦቼ። የልቤ ልባቸውን ነው እየተቀጣቀጡ ያሉት፣ ግን በቃ ራሳቸውን እየሸወዱ ነው።
እኔ ሄርሜላ ስለሆነች አይደለም፣ የትኛውም ሴት ብትሆን በዚህ ልክ አፍህን መክፈት ትክክል አይደለም። በቃ ተነጋግረህ መግባባት ካልቻልክ ወንድ ልጅ ነህ፣ ትተህ መሄድ ነው ያለብህ እንጂ ከእሷ እኩል ወገብህን ይዘህ እንደ ሴት ታወራለህ እንዴ?
አብርሃም በቃ ይችላል። እውነቴን ነው። በቃ አያችኋ፣ አብርሃም by the way ሲያስብ ጎበዝ ነው። በቃ ማንኛውም ሴት ብትሆን የምታግዙት ለሴትየዋ ነው። በቃ ወንዱን በእንደዚህ አይነት መልኩ እየተናገራት እንዴት አድርጋችሁ ለወንዱ ታግዛላችሁ? ይሄ እኮ judgment ም አያስፈልገውም። መጀመሪያ እነሱ ጥያቄ ሲጠይቁ አብርሃም ለእኛ ያግዛል፣ ለእሷ ያግዛል። እንደዚህ አይነት ፈተናው አልሰራም። በቃ fail ነው ያደረገው። ምክንያቱም ትክክለኛ ፈተና አይደለም ያመጡለት። በእንደዚህ አይነት ሁኔታ ማንኛውም ሴት ብትሆን አብርሃም ሊያግዝ የሚችለው ለዛችኛዋ ሴት ነው። ለማንም ብትሆን ይሄ ሄርሜላ መሆኗ ሳይሆን በቃ ለማንኛውም ሴት እናንተም በሱ ቦታ ብትሆኑ የምታደርጉት ለሴቷ ነው የምታግዙት ማለት ነው። ስለዚህ ይሄ prank አልሰራም። እነሱ እንፈትነዋለን ቢሉ የሚፈትን prank አይደለም። እንደውም በተቃራኒው ምንድን ነው፣ ሄርሜላና ጓደኞቹ የልቤ ልባቸውን እየተነጋገሩ ነው። በቃ የሚሰማቸውን ከልባቸው መውጣት በሆዳቸው የተጨመቀውን ነገር የሚያወጡበት time ሆኖ ነው ያገኙት። በቃ እሷም ሆዷ ውስጥ የተቆለፈውን ስለ እነሱ ያለውን ነገር ዘረገፈችው። ልጆቹም በቃ ተነፈሱት ማለት ነው። ስለዚህ ይሄ prank ለአብርሃም እንደ ፈተና ሳይሆን እነሱ የልቤ ልባቸውን የሚያወሩበት prank ነው ብንል የተሻለ ነው። በዛ መልኩ ብናየው ይሻላል። ቤተሰቦች።
አስወሪኛ አንተ እኛም በሴት ቀየርከን አይደል? ችግር የለውም። እናንተም አንድ ቀን የሆነ ቦታ ላይ ያገናኘናል።
ፈረንጁ ምንድነው በሴት
እኛን ቀየርከኝ። ከዚህ በላይ ምን ትቀይረኛለህ እንዴ? እንድታወሯት አልፈልግም አልከን እኮ። ችግር የለም። እኔ እናንተ ጓደኝነት የእሱና የአንተ ጓደኝነት እዚህ ጋር ያበቃል አይደለ? አንተም በማንም ሴት ቀየርከው፣ ችግር የለም። የሆነ ቦታ
በማንም ሴት አትበለኝ። ሲጀመር ለሴት ልጅ ያለን ክብር መጀመሪያ አስተካክል።
ይኸውላችሁ በማንም ሴት አላት አሁንም ማለት ነው። በቃ ፈረንጁ የልቡን ነው የሚያወራው። በቃ የተሰማውን እየለፈለፈ ነው ፈረንጁ። ለመቼ ይቀመጥ ነው መቼ ልናገራ ሲል ነበር። በቃ አሁን መተንፈሻ ሰዓት አገኘ።
በዚች ትቀይረኛለህ ወይ? አንተ ምን አይነት ሰው ነህ እያለው ነው እንግዲህ።
ምን ሆናችኋል?
አብርሃም እኔ
ወጣት ናችሁ አይደል? እንደ ወጣት ለምን አታስቡም?
እንደ ወጣት እኮ ለማሰብ እኮ ነው እዚህ ሆቴል ጠርቼ እንጂ በየመንገዱ ላይ እኮ አቁሜ ማውራት እችላለሁ። ገባህ አይደለ? ማውራት
ምንም እኮ ማያገናኛችሁ ሰዎች ናችሁ እናንተና እሷ። ምን ያገናኛችኋል? ከኔ ጋር አብራ ስትሆን ነው አይደል ያገኛችኋል? እንዲህ አብረን ስናሳልፍ ነው የምታውቀው አይደል? ሌላ ነገር ምን አለ?
አንተም በጣም ሸውዳለች አብርሃም፣ በጣም ሸውዳለች። አይምሮውን በሌላ ነገር ነው በቃ እሱ normal ነው፣ ችግር የለውም። በቃ ከኛ እሷን አስበለጥክ አይደል? አስበልጣል።
እሺ ስማኝ፣ ለእኔ እናንተም እሷም አንድ ናችሁ። ግን የሚለያችሁ ምንድነው? እሷ ሴት ልጅ ነች፣ ገባህ አይደለ? ሴት ልጅ ደግሞ በዚህ ልክ እንደዚህ ቃልህን እየወረወርክ እንትን ማለት ተገቢ አይደለም።
ቤተሰቦቼ አብርሃም ለእነሱም አላገዘም ለእሷም አላገዘም። አይዞህ መሀል ሆኖ ነው እያወራቸው ያለው። ግን አትስደባት ነው በቃ አፍላፊ አታውራ። ምክንያቱም እሷ እነሱን አንድም ቃል ፊት ለፊቱ አልተናገረችም። እነሱ ግን ብዙ ነገር ሲሉ ነበር ፊት ለፊቱ ማለት ነው። ከዚህ በፊት ተናገረችን ነው ያሉት። እሷ ደግሞ እሱ ፊት ለፊት እነሱን ስትሰድብ አላየም ማለት ነው። ስለዚህ ምን አይነት judgment ሊወስድ ይችላል? እነሱ ሲሳደቡ ስላየ አትሳደበ በቃ ሴት ነች እሷ እያለው እንጂ ከምንም ወገን አልወገንም። አሁን አብርሃም መሀል ላይ ሆኖ ነው በቃ አንቺም ወደ ቤትሽ ሂጂ፣ እናንተም ቤት ስንሄድ እንነጋገራለን ነው፣ ሌላ ታሪክ የለውም። ስለዚህ አብርሃም ትክክል ነው፣ በቃ middle ነው። ነገሩን ለማርገብ ሞከረ፣ ለመፍታት ነው እየሞከረ ያለው ማለት ነው። ስለዚህ በዛ መልኩ ነው የምናየው እንጂ አላገዘም። በቃ አሁን ለሄርሜላ አግዟል ምናምን፣ አይ የማይሆን ነገር ነው።
እንሂድ፣ እራሳችሁ ጨርሱ። ከአሁን በኋላ እኔ አብርሽ በአንተ ጉዳይ በአንተ ህይወት ምንም አያገባኝም።
ሲጀመር እንከን እየፈለጋችሁበት ነው።
አየህ ምን መሰለህ
ምክንያት እየፈለጋችሁበት ነው።
ቤት እናወራለን። ይሄ ሆቴል ነው ያለነው።
ችግር የለውም።
ያ በቃ መጨረሻው እኝኝኝ ነው። እኛም ተጃጃለን ቤተሰቦች። ግን ምንድነው ቁም ነገሩ prank አይደለም። አብርሃም አልተፈተነም። በዚህ ነገሩን ለማረጋጋት ነው የሞከረው። እነሱም ቢሆኑ prank ኡን አስመስለው የልብ የልባቸው ነው። በቃ የምር ነው የተነጋገሩት ንግግር። Prank ልንለው ወይም አውቀው ወይም እየተወኑ ነው ልንል አንችልም። የምራቸውን ነው ሲያወሩ የነበሩት። እሷም የልቧ ነው፣ ልጆቹም የልባቸው ነው። አብርሃም ደግሞ ለማንም አልወገንም። እዚህ ጋር መሀል ሆኖ ነገሩን ለማረጋጋት ነው የሞከረው። ለማንም አላገዘም ማለት ነው። ለጓደኞቹም ቢሆን ለእሷም ቢሆን አላገዘም ማለት ነው። በዛ መልኩ ነው ልናየው የምንችለው ማለት ነው። ነገር ግን የተለየ ሀሳብ ካላችሁ ሀሳብና አስተያየት ግለጹልኝ ቤተሰቦቼ። እንግዲህ ያለው ነገር ይሄን ይመስላል። Prank ነው አሉ በስተመጨረሻ ማለት ነው። እንግዲህ ምንም ብጥብጥ ሳይፈጠር በሰላም መጠናቀቁ ራሱ አንድ ነገር ነው። እኔ እንደውም በቃ ወደ ምር ወደ ትክክለኛ ጸብ ይሄዳል ብዬ አስቤ ነበር። እንግዲህ prank ኡ ተጠናቋል ማለት ነው። ቤተሰቦቼ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሰላም ሁኑልኝ።